ገንፎ ተበልቶ
ገንፎ ነው እንደሚያስረግዘው።
ገንፎ ነው እንደ የሚያስረግዘው አላለም። አንተ ምን ሰርተህ ልበላ ነው ሩታን ገንፎ የሚያስረግዝልህ? ኧረ የዛሬው ሲለያል በጣም በሳቅ ድክም ያልኩበት ቪዲዮ ነው። እና ሰሞኑን አብርሽ የፍየል ምላስ በልቷል አሉ። ስለሱ እናወራበታለን። ሌላኛው ደግሞ እንግዲህ ስለ ሩታ እርግዝና እናወራለን። ሌላ ደግሞ ዛሬ እንግዲህ ዛሬ ባይባልም ትናንትና አብርሽና ሩታ surprise ተደርገዋል። ምንድነው surprise የተደረጉት የሚለውንም እናወራበታለን። ሌላው ደግሞ የሩታን እድለኝነት ያየውበት ቪዲዮ ነው። በጣም በጣም የገረመኝ፣ በጣም ምን አይነት እድለኛ ሴት ነች ብዬ ሁሉ ያሰብኩበት ቪዲዮ ነው። እሱንም በሀሳብ እመጣበታለሁኝ እና በጣም የሚገርም ነው። ሌላው ደግሞ እንግዲህ የኤልዱ ልጅ ጾታ እንግዲህ ግምት ገምተዋል አብርሽና ሩታ ማለት ነው። እና ስለሱም እናወራለን። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ስለመጣችሁ ከልብ ነው የማመሰግነው። ዛሬ በጣም የተፍታታው፣ ዛሬ ብቻ ሳይሆን ትናንትና ከትናንት በፊትም አብርሽ ሰሞኑን የሚናገራቸው ንግግሮች፣ የሚያወጣቸው ቃላቶች በጣም አዝናኝ ሆነዋልና የምሬ ነው የምላችሁ። እንደዚህ ደስተኛ ሆነው እኛንም ደስተኛ ስላረጉን የምር ትልቅ ደስታ ነው የተሰማኝ ማለት ነው። ምክንያቱም ከዚህ በፊት የሚሰሩ ቪዲዮችን፣ የሚለቀቁ ቪዲዮችን አይታችኋል። በአብርሽ በሩታ ቻናል ብቻ ሳይሆን በጽጌም በዳኒም የሚለቀቁ ደስ የማይሉ፣ በሩታም ደስ የማይሉ ነገሮች ነበሩ። አሁን ግን ወደ ራሳቸው ተመልሰው በጣም በቃ በራሳቸው life ን በደንብ ጓደኝነትንም በደንብ እያጠበቁበት ያሉበት ሁኔታ፣ እንዲሁም ደግሞ እነሱም ተዝናንተው እኛንም እያዝናኑበት ያሉት ሁኔታ ነው ያለው እና እንደዚህ በመሆናቸው በጣም ነው ደስ ያለኝ። ምክንያቱም ከዚህ በፊትም እንደዚህ ነበሩ አብርሽና ሩታ። በቃ ለእኛ የሆነ ተጨንቀው ተጠበው እኛን ያስከፋቸዋል፣ ያሳዝናቸዋል ወይ ያስደስታቸዋል፣ ያስቃቸዋል ወይ የሚሉትን ነገሮች ነው አስበውበት ምናምን ፈታ ሲያደርጉን የነበሩት። የሚለቋቸው ቪዲዮዎችም ይጠነቀቁ ነበር እና ብቻ ምን ልላችሁ ፈልጌ ነው፣ በጣም ነው ደስ ያለኝ እንደዚህ ስላየኋቸው። እና በመጀመሪያ እንግዲህ ሩታ ይሄ ልጅማ ሰሞኑን የፍየል ምላስ በልቷል ብላለች እና የፍየል ምላስ ይበላል እንዴ? ማለት ምንድን ምን ነው የሚያደርገው? እኔ ያሳቀኝ ደግሞ አብርሽ፣ እግዚአብሔር ነው ብላችሁ በሳቅ ድክም ምን ያልኩት እምባዬ እስኪመጣ ነው የሳቅኩት። እና የሩታ ሳቅ፣ የኤልዱ ሳቅ፣ ገንፎ ነው እንደሚያስረግዘው አላለም። እኔ ግን ስለ ገንፎ ምናምን የሆነ ነገር አላውቅም። በእውነት ነው የምላችሁ። እኔም እንደ አብርሽ ነኝ። የምሬ ነው የምላችሁ። ምንድን ነው ያለችው ኤልዱ? የገንፎ የተሰራበት ድስት ነው ምናምን ሳህን ጭንቅላቷ ላይ ሲሆን ታረግዛለች ነው ያለው። እና በጣም ነው ያሳቀችኝ። እንደዛ ይባላል፣ እንደዛ አይነት ነገር አለ እንዴ ምናምን ያለች ነበረ ሩታና ሩታስ መች ለማርገዝ አሰበች እንዴ? በግድ ካላረገዝሽ እያላት ይገኛል አብርሽ ደግሞ ማለት ነው። እና አንተ ምን ስራ ይዘህ ልትበላ ነው አልኩኝ። እኔ ደግሞ እንዴ ገንፎ ነው እንዴ የሚያስረግዙ አላለም። ያው ባህላዊ ነገር ነው ማለት የሆነ እንዴት ነው በልምድ የምንናገራቸው ንግግሮች ወይ ደግሞ መልካም ምኞት መመኘት አይነት ነገር መሰለኝ። ብቻ ግን ብዙ ማለት ነፍሰ ጡር ስትሆን አንድ ሴት ልጅ የሚደረጉ ብዙ ባህላዊ ነገሮች አሉና እንግዲህ ከዛ አንጻር ያው መልካም ምኞት መመኘት ነው። ወይ አብርሽ እንደው ኢየሱስ ስም በሳቅ ገደለኝ። በቃ ሞትኩኝ። ሩታ ራሱ ማለት ነው የሆነ ሌላ ሰው ነው የሆነባት ማለት በጣም የሚያስቃት ሰው ማለት ነው። እና ከልቧ ፈገግ ብላ ሳያት ደግሞ ደስ ትለኛለች። ጨረቃ የሆነች በቃ ድምቀት ነች። እና ምን ልላችሁ ፈልጌ ነው፣ ዛሬ በምሽት ዛሬ ምን አገናኛቸው፣ ምን አስመጣቸው እንደዚህ ፏፈሽ ብሎ የመጡበት ምክንያት ልትሉ ትችላላችሁ። እንግዲህ ኤልዱን ነው ይዘዋት የመጡት ወይም ደግሞ በኤልዱ ቤት ነው የመጡት እና ሩታ ምን ያህል ደስተኛ ማለት ምን ያህል እድለኛ እንደሆነች እኔ በስማም በጣም ነው የቀናውባት ማለት ነው። በእውነት ነው የምላችሁ። ለምን እንደሆነ ታውቃላችሁ? ከምንም በላይ በቃ ፍቅረኛ ስትይዙ ወይም ደግሞ ትዳር ስትመሰርቱ ምናምን ነገር ቤተሰብ መስረታችሁ ስትኖሩ የባሉ በተለይ ለሴት ልጅ ማለት ነው፣ በተለይ ለሴት ልጅ፣ በተለይ በተለይ ለሴት ልጅ፣ ለወንድ ልጅም ሊሆን ይችላል፣ ግን የሴት ልጅ በጣም ያሳስባልና የባል ቤተሰብ ካልወደዳችሁ በቃ እድሜ ልካችሁን ስትሳቀቁ ስታለቅሱ ነው የምትኖሩት። እግዚአብሔርን ነው የምላችሁ። በጣም ከባድ ነው። በተለይ ደግሞ በባል እህት ወንድሞች፣ እንዲሁም እናት አባት አለመወደድ አለመፈለግ በጣም ከባድ ነው። በቃ በጣም ነው የምትሳቀቁት ከሚባለው በላይና እኔ እንጃ ሁሉም ሰው ሁሉም ሴቶች በቃ ባሎቻቸው እንደወደዷቸው የባል ቤተሰቦችም የባል ጓደኞችም ቢወዷቸው ቢያቀርቧቸው ቢያከብሯቸው ብዬ አስባለሁኝ። የምሬ ነው የምላችሁ እና ሩታን ያንን እድለኝነቷን ያየሁት ኤልዱን እዩት። የምሬ ነው። ከመጀመሪያ እስከ መጨረሻው ስትከፋ አብራ ተከፍታ፣ ስታዝን አብራ አዝና፣ ስትደሰት አብራ ተደስታ ነው እስከዚህ የደረሱትና በጣም ይገርማል ያላቸው ፍቅር፣ ያላቸው መተሳሰብ፣ ያላቸው መዋደድ። እና ኤልዱ እንግዲህ ነፍሰ ጡር ነች።
በመጀመሪያ እመቤቴ ማርያም በሰላም ታገላግልሽ ማለት እወዳለሁ። ሁላችሁም በሰላም ሁለት ሆኜ እያልን እንግዲህ መልካም ምኞታችን እንመኝላት ማለት ነው። እና አብርሽ ደግሞ ይህንን ነገር ሲያየው ትልቅ ታላቅ ይቅደምና ከዛ ደግሞ የኛ ፕሮግራም ይመጣል ብሏልና የኛ ልጅ ይመጣልናል ብሏልና እውነት ነው። መጀመሪያ ፍቅር አለ፣ ከዛ ትዳር አለ፣ ከዛ ነው ልጅ ብዬ የማስበው እኔ በራሴ የማስበው እንጂ ያው ትዳር ውስጥ ሳይገባ ዘሎ ወደ ልጅ ምናምን። በእርግጥ ቢመጣም የእግዚአብሔር ጸጋ ነው፣ ስጦታ ነው፣ ችግር የለውም። ግን ደግሞ ስርዓቱ፣ ባህላችን፣ ኢትዮጵያዊነታችን ሂደት አለው። ሁሉም ነገር በጊዜውና በሰዓቱ ሲሆን ነው ደስ የሚለውና አብርሽም ያንን ነገር በደንብ አጥብቆ የያዘ አጥብቆ ያወቀ ልጅ ነውና እንግዲህ ሰርጋቸው በጣት የሚቆጠሩ ቀናቶች እንደቀሩት ተናግሯል። ስለዚህ ከሰርጋቸው በኋላ እንግዲህ ቆንጅዬ ወንድ ልጅ እንደሚፈልግ እንግዲህ ለሩታ እየነገራት ይገኛል። ሩታ ደግሞ ቆንጅዬ ሴት ልጅ ብትሆን እያለች ትገኛለች። በነገራችን ላይ የኤልዱን ልጅም እንግዲህ እንትን ብለዋል። ምንድነው የሚባለው? ተወራርዷል ነው የሚባለው፣ ገምተዋል፣ በግምት ማለት ነው። ሩታ እንግዲህ ሴት ነው የምትሆነው ብላለች። አብርሽ ደግሞ ወንድ እንዲሆን ነው የምፈልገው፣ ወንድ ቢሆን ደስ ይለኛል በማለት እንግዲህ እጣ ተዋጠዋል። ማለቴ ያው እንግዲህ ልጁ ሲወለድ ጾታው ይታወቃል ብዬ አስባለሁኝ። እንዴ ለምን አላስብም? አስባለሁ እንጂ በደንብ። እና ሌላው ደግሞ ምንድን ነው ያው ሴት ከሆነች ሩታ የፈለገችውን ስም ልታወጣላት፣ ወንድ ከሆነ ደግሞ አብርሽ የፈለገውን ስም ለማውጣት እንግዲህ ተስማምተው ኤልዱ ፈቅዳላቸዋለች ማለት ነው። የሚገርም የሚገርም ውሎ እኔ እንጃ። እኔ አንድ ላይ ሳያቸው የሆነ ጊዜ ማንን ያስታውሱኛል መሰላችሁ? ኤፍሬም፣ ሀይሚ፣ ኤልዱ፣ አብርሽ፣ ሩታ፣ ሙቤ እኔ የመጀመሪያዎቼ ማለት አለ አደለ የነበራቸው ደስታ፣ የነበራቸው ፍቅር፣ የነበራቸው መተሳሰብ በቃ ሁሉም ነገር በጣም የሚገርም የሚገርም በቃ የሚገርም ቪዲዮዎችን እየሰሩ የሚገርም ጊዜ አሳልፈዋል። እና ያ ጊዜ ታወሰኝ በቃ ኤልዱ እንደዚህ አብራቸው ስትስቅ አብራቸው ስትሆን ማለት ነው። እና እንደምታዩቸው እንግዲህ በምሽት የሆነ ሰው surprise አድርጓቸዋል። የለበሱትን ልብስ እንዴት እንደወደድኩት በተለይ በተለይ የሩታን ቀሚስ በስመ አብ ወይኔ! እኔማ ለገና ሄጄ ይህንን ልብስ መግዛት ፈልጋለሁ። የምሬ ነው። ያሳካልሽ በሉኝ። በቃ በጣም ነው የሚያምርባቸው። አብርሽም አንድ ላይ ሲለብሱት በጣም ነው የደመቁትና ይመቻችሁ። እንግዲህ ኤሉ ነች ልብስ የምታዘጋጀው፣ የሀገር ባህላዊ ልብስ ቤት አላት። ሄዳችሁ እናንተ ማዘዝ ትችላላችሁ፣ የፈለጋችሁትን መግዛት ትችላላችሁ። ኤዱም ኑ እኔ ጋ የፈለጋችሁት አለ በፈለጋችሁት አይነት ዲዛይን ብላለች እና ይመቻችሁ። ኤሉዬ በርቺ። እንግዲህ ደግሞ ሁለት ሆነች ደግሞ ለማየት ያብቃን። እና ዛሬ አብርሽ ዛሬ ብቻ አይደለም ትናንትና ራሱ ከትናንት በፊት ራሱ ሰሞኑን ብቻ የሚሰሯቸው ቪዲዮዎች በጣም የሚያስቁ የሚያዝናኑ ናቸውና አብርሽ ደግሞ የሌለውን ልጅ ከየት ይምጣ ነው ሆዷን እያየ ነው ያለው እዚህ ጋር ሩታም ማለት ነው። ይመቻችሁ። እኔማ ማለት ነው በጣም እንትን ብዬ እንዴ አንተ ምን ስራ ይዘህ ልበላ ነው ገንፎ የሚያስረግዝልህ ሰርተ ብላ እንጂ አልኩኝ። ሰርተ ነው ልጅ የምታመጣው እንጂ ሰርተ ስላችሁ ያው እንደምታውቁት ነው። እና ምን ልላችሁ ፈልጌ ነው፣ ኤልዱዬም በጣም እድለኛ ነሽ። እችን የመሰለች ፍልቅልቅ የመሰለች ፍልቅልቅልቅ ያለች ሩታን ምራትሽ ነው የሚባለው፣ ምራት ነው የሚባለው፣ ምራትሽ ስለሆነች እድለኛ ነሽ ብዬ ነው የማስበው። እና ከዚህ በኋላ እንግዲህ ለኤልዱም ለልጇም እኛ ነን ስጦታ ማዘጋጀት ያለብን። ኤልዱ ጋር ሲገናኙ ግን በነገራችን ላይ ከዚህ በፊትም ኧረ ብዙ ጊዜ surprise አድርጋችኋለች። እንደዚህ ስጦታ ይዛ ምናምን ነው የምትጠራቸው፣ እንዲህ በባዶ እጇ ምናምን ኑ ምናምን አትልም። እና በጣም ደስ ትላለች። እናት የሆነች እህት ነው ያለቻቸው እና ለአብርሽ አብርሽ ለእህቱ ያለው ፍቅር አጠቃላይ ለቤተሰቡ ያለው ፍቅር በጣም ይለያል። አብርሽ በጣም አስተዋይ ልጅ ነው። የምሬ ነው ብላችሁ የትንሽ ትልቅ ሰው ነውና በጣም ደስ ይላል። ለቤተሰብ ጊዜ መስጠት፣ የቤተሰብ ፍቅር ማወቅ በጣም በቃ ዋናና ትልቅ ነገር ነው። ምን ልላችሁ ነው ብቻ ፍቅሩን ያብዛላችሁ። ሰርጋችሁን ደግሞ በጣም በጉጉት ነው የምጠብቀው። እኔ እንደው ዱባይ ብኖር ብመጣ ደስ ይለኛል። የምሬ ነው። በእናንተ ሰርግ ብታደም እኔ እናንተን ባገኛችሁ ምናምን ኧረ በስመ አብ። ግን ያው ፈጣሪ ሲፈቅድ እንግዲህ ጫጉላ ሸረሸራችሁ ኢትዮጵያ ይሆናል ብዬ አስባለሁ። እንግዲህ መልስም ይኖራል ምናምን ብቻም ገራሚ ሰርግ እንደሚሆን አልጠራጠርም። አቤት ስንት ታዋቂ ሰዎች ይገኙበታል። በጣም ትልልቅ ሰዎች፣ በጣም የሚያምር በቃ እኔ እንጃ ሩታና አብርሽ በዛ ሰዓት ደምቀው በቃ እንደ ጨረቃ እያበሩ እንደ ፀሐይ እያበሩ ነው የሚውሉትና ያን ሰርግ ፕሮግራም በጉጉት እንጠብቃለን። ፈጣሪ ደስታችሁን አብዝቶት እስከ መጨረሻው አንዱ ናችሁ፣ ወልዳችሁ ከብዳችሁ እስክታረጁ እስክትጃጁ አብራችሁ እንድትኖሩ ረዥም እድሜና ጤና ነው የምመኝላችሁ። ኤልዱዬም በርቺ፣ ጥሩ ስራ ነው የጀመርሽው። በጣም ብዙ ጊዜ ልብሶችሽን አይቻለሁ። በጣም ነው የሚያማምሩት በእውነት እግዚአብሔርን ያለ ምንም ማጋነን ማለት ነውና ከዚህ በፊትም እና አብርሽም እነ ሩታም እየለበሱ ይመጣሉ። እሷም እንደዛው ለብሳ የምትመጣቸው የሀገር ባህል ልብሶች በጣም ነው የሚያምሩት እና አሁን ደግሞ ገና አለ፣ ከዛ ጥምቀት አለ።
በቃ የሚገራርም በዓል ነው የሚኖረው። ስለዚህ አሪፍ አሪፍ ቀሚስ ከኤልዱ ሂዳችሁ ብትገዙ እኔም በዚህ አበረታታታለሁ። ምክንያቱም ጀማሪ ነች። አሁን በቅርብ አይደለ የጀመረችው ልብስ ቤቱን ራሱ። ስለዚህ እኛም እየሄድን እንግዛት ለማለት እወዳለሁ። ሩታዬ፣ አብርሽዬ በቃ እድሜያችሁን ያርዝመው። ሁሌም እንደዚህ ሳቁ፣ መቼም አይክፋችሁ። ሩታ ንግስት ነች። በቃ wow፣ በቃ ደስ የምትል የፍየል ምላስ በልታል እያለችው የነበረችው ደግሞ ሩታ ነች። ለምንድን ነው ሰሞኑን በቃ የሚያወራቸው ነገሮች ምላስ አሙኗል፣ ወይ አወራ ወይ አስወራኝ እያስቸገረኝ ነው ብላለች። እና ይመቻችሁ አቦ፣ እንደዚህ አይነት ደስታ ነው የምመኘው እኔ ራሴ ለሁሉም ሰው ማለት ነው። እና ደስ የሚል በጣም የሚያዝናናኝ ከመጀመሪያው እስከ መጨረሻው ፈታ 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 ያደረገኝ ቪዲዮ ነው። ይመቻችሁ። እናንተም ገብታችሁ ኤልዱን እያበረታታችሁ ልብስ ግዟት፣ እንዲሁም ደግሞ ቪዲዮንም እያያችሁ እንግዲህ አብርሽ በሚናገራቸው ንግግሮች ፈታ ማለት ትችላላችሁ። የሩታ ሳቅ ግን በጣም ነው ያሳቀኝ። እሷ ራሱ ከልቧ ነው ያሳቀችው። ከየት እንዳመጣቸው የሁሉ ሳቅ ባንዴ ይህኔንም ጭምር ነው እንዲ አብራ የሳቀችው እያልኩ ነበር። ጮክ ብላ ነው የሳቀችው። ወይኔ